እንደበራም ጭምር እየሰማን ነው የምንገኘው። ምናልባት ይህ መረጃ ምን ያክል እውነት አለው? እውነት አይናቸው በርቷል?
በመጀመሪያ እንግዲህ እነሱንም ለዚህ ቀን ላበቃ እኛንም ለዚህ ሰዓት ላበቃ እግዚአብሔር እናመሰግናለን። መጀመሪያ የሁላችንም ምኞት ነው ሶስቱም ልጆች አይናቸው መብራት። Because ሁለቱ ሴቶች መንቶቹ ያው እንደምታውቀው በጣም ተሰጥኦ ያላቸው ልበ ብርሃን ናቸው እና ያንን በማየት ደግሞ አብዛኛው ሕዝብ፣ አብዛኛው ሙስሊም፣ ክርስቲያን፣ ፕሮቴስታንት ሳይባል ለእነሱ አይን መዳን በዚህ እውቀታቸው የተሻለ ነገር ማድረግ አለባቸው በሚል ነው እንግዲህ GoFundMe ም ተከፍቶ በሳውዝላንድም ብዙ ነገሮች ተደርጎ እና ብዙ ነገር አልፎ ከብዙ ነገሮች በኋላ እንግዲህ ወደ ታይላንድ መሄዳቸው የሚታወቅ ነገር ነው። እና አሁን ላይ እንግዲህ ትንሽ suspense አላረገ ማውራት ያለብኝ አይመስለኝም። Because በጣም ብዙ ሰዎች ሲጓጉበት የነበረ ነገር ነው። ደግሞም ታይላንድ ከመሄዳቸው በፊት እንግዲህ ከሳውዝላንድ ተመልሰው ነበረ ካስታወስክ፣ እና በዛ moment ውስጥ በአንድ ወር ባልሞላ ጊዜ ውስጥ እንግዲህ የብሬል የሃይማኖታዊውን መጽሐፍ አይናቸው ለማያይ ትንንሽም ለትልልቅም የሚጠቅም በዚህ እድሜያቸው እንግዲህ ማበርከታቸውም ትልቅ እንትን ነው። እና ከዛ አንጻር ስትሄድ በቃ ምን አለበት አይናቸው ቶሎ ቢበራ ምን አለበት የሚል ሀሳብ ሁሉም ጋር ያለ ነው። እና ይገርመሃል አሁን እንግዲህ እግዚአብሔር ፈቅዶ ነገሮቹም አልቀው አሁን ላይ አይናቸው በርቷል። እዚህም ደግሞ እግዚአብሔር እናመሰግናለን።
Wow፣ ይህ በጣም ደስ የሚያሰኝ ዜና ነው። አሁን ላይ እንዴት ነው? እውነት እንደሚባለው አይናቸው በርቷል ነው?
አዎ፣ አይናቸው በርቷል። እንደውም እንግዲህ ከዚህ በፊት ያ የመጽሐፉን እንትን ውዳሴ ማርያም በብሬል ሲያጽፉ እንግዲህ ሶሊያና በቀን 19፣ ያው ምክንያት አለው። በቀን 19 በሃይማኖታዊ እንግዲህ በእኛ ሃይማኖት እንትን ከሄድክ ገብርኤል ነው ቀኑና በዛ ቀን የዚህ የመጽሐፉ ሀሳብ የመጣላት ቀን ነው እና ድጋሜ ደግሞ አይናቸውን በርቷል የተባለው የተነገረን በቀን 19 ነው እና ያው ደስ ብሎናል።
የልጆቹ እንግዲህ አይናቸው በመብራታቸው እንዴት ነው የቲጂ ደስታ ምን ይመስላል?
እንግዲህ መጀመሪያም ቲጂ ስትሄድ እንግዲህ ባይተዋርነት እንዳይሰማት ብዙ ኢትዮጵያውያን ታይላንድ ውስጥ ቀድሞ አግኝተዋት ነበር። ያው ራሄልም ታውቃታለህ። Normally social media ው ላይ ማለት more ብላ መሰገነቻት ሴት ናት እና ያው በሕክምናው ሲካሄድ እዛም ሲሄዱ አብራቸው ጠብቃቸዋለች። ለዛም እሷን እናመሰግናለን። እና ቲጂም በቃ በጣም ደስ ብሏታል። እንግዲህ አሁን process አልቋል። የአይን በራ ሲባል process ኡ አልቋል፣ ግን ቀጥታ በሚዲያ እንግዲህ አልወጣም ምስሉ ምናምን፣ ግን አይናቸው መብራቱን ቀጥታ ነው ቲጂ አሳውቃለች በሚዲያ።
መልካም። ያው እንግዲህ ይህን ጉዳይ በተመለከተም በጣም የምንወዳቸው የምናከብራቸው ዓለም አቀፉ ባለሀብት ሼህ አላሙዲን እንግዲህ ያው።